ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የጋሻ መልቲሚዲያ አድማጭ ተመልካቾቻችን የደረሱንን ዕለታዊና ወቅታዊ ዜናዎችን አሁን ይዘንላችሁ ቀርበናል። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ትቆዩ ዘንድ በአክብሮት ጋበዝን።
ከአዲስ አበባ ሕዝብ ውስጥ 50% ያህሉ አማራ ነው ያሉት አቶ ዮሐንስ ቧያለው የመጠኑን ያህል ውክልና ግን አላገኘም ብለዋል። ሰላም የተወደዳችሁ ክቡራን የጋሻ መልቲ ሚዲያ አድማጭ ተከታታዮች፣ የአቶ ዮሐንስ ቧያለውን ቃለ መጠይቅ የመጨረሻውን ክፍል፣ ሶስተኛውን ክፍል ማለታችን ነው፣ ይዘንላችሁ ቀርበናል። አብራችሁን ዝለቁ። አዲስ አበባ 50% የሚሆነው አማራ ነው በማለት አቶ ዮሐንስ ቧያሌው ተናገሩ። ሆኖም አሉ የመጠኑን ያህል ውክልና አላገኘም። የአዲስ አበባን ሕዝብ እንወክላለን የሚሉ ሰዎች የአዲስ አበባን ሕዝብ ሲሳደቡ ስርዓቱ ዝም ያለበት ምክንያት ስለሚፈልግ ነው ያሉት አቶ ዮሐንስ ቧያሌው በአዲስ አበባ ጉዳይ ላይ ወያኔ እንኳን ብሎ ብሎ ያልተሳካለት ነው ካሉ በኋላ ጊዜ ያገኘው ብሎ ሁሉንም አማስላለሁ ማለት ራስን ጠልፎ ለመጣል ነው በማለት በሶስተኛው ቃለ ምልልሳቸው ላይ ተናግረዋል። በአቶ ዮሐንስ ቧያሌው ቃለ ምልልስ ጉዳይ ላይ አስተያየቱን የሰጠው ክርስቲያን ታደለ አስተያየት እንደሚከተለው ይመስላል። የወንድም ዮሐንስ ቧያሌውን ቃለ ምልልስ አደመጥሁት። ትናንት የትህነግ ዱቄት ተሸካሚና እንጨት ለቃሚ የነበሩ ምንዱባን ዛሬ የተረኞች አፋሽ አጎንባሽ መሆናቸውን ነግሮናል። አንፋሽ አጎንባሽነትን ከፖለቲካዊ ብስለት ቆጥረው በነውራቸው የሚያጌጡ ግለሰቦች በመንደር ካባ ተጀቡነው በሕዝባችን ስም በስልጣን አሉ። የአንፋሽ አጎንባሽ ምስለኔዎችም በሐቀኞች ጉበን ተለግበው 24/7 724 እያላዘኑ ነው። በእርግጠኝነት ግን ታሪክ ይቀይራል። የአማራ ሕዝብ ተላላኪ ነበርን አይደግመንም፣ እድል ስጡን በሚል መደለያ ዳግም አይሸወድም። ነገ ልግብ አክቲቪስቶቻችሁ ቀርቶ ልጆቻችሁ እንኳን በእናንተ መጠራትን ያፍራሉ በማለት ነው የገለጸው። በአማራ ብሔራዊ ንቅናቄ ትኬት የሕዝብ ተወካዮች ምክር ቤት ተመራጭ የሆነው ክርስቲያን ታደለ የአማራ ትግል ወደ 4 ኪሎ ይሁን በሚል አጭር መልእክቱ ላይ አማራ ሆይ ትግልህን 4 ኪሎ ላይ ብቻ አነጣጥረህ ታገል። ያን ጊዜ ሰላም ታገኛለህ። ያን ጊዜ እጅግ አነሰ ቢባል ሳትጠየቅ ምላሽ ታገኛለህ። ከፍ ሲል ጠያቂ አትሆንም በማለት ገልጸዋል። ክቡራን አድማጮች፣ የአቶ ዮሐንስ ቧያሌው የመጨረሻውን ሶስተኛውን ክፍል ይዘንላችሁ የቀረብነው በቁጥር 1 ቃለ መጠይቅ ውስጥ ያስቀረነውን ክፍልም በማካተት ጭምር ነው። በዚሁ አጋጣሚ ቃለ ምልልሱ ላደረጉት ለጋዜጠኛ ጽዮን ታደሰና ኢትዮ ኬብል ቲቪን እያመሰገንን ኢትዮ ኬብል ቴሌቪዥንን subscribe፣ like እና share እንድታደርጉ እየጠቆምን ወደ አቶ ዮሐንስ ቧያሌው የመጨረሻ ቃለ ምልልሱ እናመራቸዋለን። መልካም ቆይታ።
አዲስ አበባን በተመለከተ ብዙዎች አሁንም ስጋት አለባቸው። ተረኝነቱ እያየለ ነው።
እንግዲህ አዲስ አበባ ላይ ብዙ ነገሮች ከአሁን በፊትም ተነጋግረናል። አዲስ አበባ የሁሉም ኢትዮጵያውያን መቀመጫ መሆኗንና ሀገር መሆኗን ወይም ደግሞ ከተማ መሆኗን ማመን ያስፈልጋል። Officially አዲስ አበባ የኔ ነች ብሎ ፊት ለፊት የሚመጣ ባይኖርም በተዘዋዋሪ ግን ራሳቸው ይቆይ በሚሉት ህገ መንግስት ላይ እንኳን እንትን ሳይሉ ህጎች እየተጣሱ የሚሰሩበት ነገር አለ። ይሄ መስተካከል ያለበት ይመስለኛል። እንግዲህ አዲስ አበባ 50% የሚሆነው አማራ ነው። በራሳቸው census ነው፣ እኔ ያመጣሁት አይደለም። ግን ተመጣጣኝ ውክልና በብልጽግናም ጊዜ አልተረጋገጠም። ከዛ አልፎ አስቂኝ ድራማዎች አዲስ አበባን እንወክላለን የሚሉ ቢሮ ኃላፊዎች የአዲስ አበባን ህዝብ ሲሳደቡ እየሰማን system ኡ ዝም የሚላቸው ከሆነ system ኡ ደግፏቸዋል ማለት ነው። ወይም በበቂ ሁኔታ ደግሞ ሌላ የሚሳደብ ሰው ለምን መምጣት አለበት ነው። አንተማ ጥሩ ተሳዳቢ ነህ፣ ከአንተ የተሻለ ቢመጣ ደግሞ ለአዲስ አበባ ይጠቅማል የሚል መልእክት ነው ያለው። ሌሎችም ህዝቡ የሚያውቃቸው መልሰን ብንደግማቸው የማይጠቅሙ፣ ለኦሮሞውም ለአማራውም ለጉራጌውም የማይጠቅሙ ስራዎች ይሰራሉ። ያ መስተካከል አለበት ብዬ አምናለሁ። ይሄ በእርግጥ ወያኔ ሞክሮ ያልተሳካ ነገር፣ ተፈጥሯዊ ያልሆነ፣ እንደው ጊዜ ያገኘው ብለሽ ሁሉንም አማስላለሁ የምትይበት ነገር ጠልፎ የሚጥልሽ አንቺ ነው። አዲስ አበባ ህዝብ ደግሞ ለመረጃም ለሁሉም ነገር የተሟላ እውቀት ያለው ነው እና ይህን ማታለል የሚቻል አይደለም። እና እንደው ባለስልጣኖቹ እና ሸፍጥ እንሰራለን ወይም ደግሞ ይሄ ሴራ እንሰራለን የሚሉ ሰዎችም ለራሳቸው ሲሉ ነገ ጠዋት የሚያፍሩበት ታሪክ ባይሰሩ፣ ከተጠያቂነትም ከታሪክ ተወቃሽነትም ማምለጥ ስለማይቻል ቢታረሙ ጥሩ ነው የሚል ነገር አለኝ። ይሄን በምንልበት ወቅት ያው የተለመደው ታርጋ እንደሚሰጠን እናውቃለን። ልክ ሌላን ህዝብ እንደሚጠላ ወይም ደግሞ ጽንፈኛ ምናምን ሊሉ እንደሚችሉ፣ ይሄ ከወያኔ በላይ ያደነቆረን የለም፣ ያደነቆረን የለም። ተረኝነት የሚባለው ትርክት አለ። ማህበረሰብ አይደለም። የኦሮሞ ህዝብ ተረኛ ሆኖ አያውቅም። የትግራይም ሆኖ አያውቅም። ግለሰቦች ግን ይሸቅጣሉ። ከአንድ ማህበረሰብ የፈለቁ ለዛ ህዝብ የሚጠቅሙ መስለው የሚሰሩ አሉ። ለምሳሌ አዲስ አበባ ዙሪያ የኦሮሞ አርሶ አደሮች መሬት ተነጥቀዋል። ትክክል ነው። ለኦሮሞ አርሶ አደሮች መሬት ተሰጣቸው ወይ? በእነሱ ስም ማን ነው ሲሸጥና ሲከብርበት የከረመው? አናቅም። ይሄንን የአዲስ አበባ ህዝብ አያውቅም። የትኛው ኦሮሞ አለፈለት? አዲስ አበባ ዙሪያ መሬቱን የተነጠቀ መሬት ተሰጥቶ የትኛው አለፈለት? ካምቦ መጥቶ ነው ወይስ ለገጣፎ አካባቢ የተፈናቀለው አርሶ አደር ነው? የትኛው ነው የተጠቀመው? ከሐረር መጥቶ ነው ወይስ በአቃቂና በገርጂ የተፈናቀለው የኦሮሞ አርሶ አደር ልጆችና ኦሮሞ ነው የተጠቀመው የሚለውን ራሱ የኦሮሞ ህዝብ ያውቀዋልና መሸቀጫ መሆን የለበትም። የኦሮሞ ህዝብ መብትና ጥቅም ቢከበር ከሁላችንም በላይ የአማራ ህዝብ ምንም ደስተኛ ነው። በስሙ የሸቀጡ፣ በትግራይ ስም የሸቀጡ ትግራይን ለምን እንደዳረጓት እናውቃለን። በኦሮሞ ህዝብ በመሸቀጥ ኦሮሞን አክብረነዋል፣ ክብሩን አምጥተንለታል ወይም ጥቅም አድርገንለታል የሚባል አይደለም። ተጠያቂነት በሌለው ሁኔታ መሬት የሚሸቀጥበት፣ ኮንዶሚኒየም የሚሸቀጥበት የተበሻቀጠ አሰራር ያለው አዲስ አበባ ላይ ነው። ያለ ጨረታ ትልልቅ ሜጋ ፕሮጀክቶች የሚካሄዱበት፣ ሌብነት እንደ ስርዓት መጥቷል ስንል እኮ እንደዚህ አይነቶች ነው። በነገራችን ላይ አዲስ አበባ ብቻ አይደለም፣ በሁሉም ቦታ አለ። አዲስ አበባ ግን resource ኡ ጠንከር ያለ ስለሆነ፣ ፊት ለፊትም ደግሞ መረጃዎች ቶሎ ስለሚደርሱና ስለሚታዩ፣ በዛ ምክንያት በተራዬ ልጫወት ብሎ ዝም ብሎ እቃቃ ፖለቲካ የሚጫወት ብዙ ችግር ያለባቸው ሰዎች አሉ። ከዚህ ድርጊታቸው ቢቆጠቡ ለራሳቸው ይጠቅማቸዋል። ከኢትዮጵያ ሕዝብና ከአዲስ አበባ ሕዝብ የተሰወረ ስራ ስለማይኖር ማለት ነው።
በኢኮኖሚ የፈረጠመ ህዝብ ብዙ ነገሮችን የመገዳደር አቅም አለው እና አሁን ኢፍትሐዊ የሆነ የኢኮኖሚ አደረጃጀት ተረኝነት አለ። እነዚህ ነገሮችን የአማራ ህዝብ ጎጡ በዛ ውስጥ ሳይወሸቅ እንደው አንድ አማራን develop ለማድረግ ምን ያድርግ?
እንግዲህ በነገራችን ላይ ጎጠኝነት ምናምን የሚለውን እኔ ሁልጊዜም አልቀበለውም። የአማራ ህዝብ ጎጠኛ አይደለም፣ ውሸት ነው። ግን excuse ይጠቀሙበታል ኃላፊዎች። ለምሳሌ አንድ ችግር ፍታ ስትዩ መጀመሪያ አንድ እንሁን፣ ጎጠኛ ሆኖ ጎጃም ጎንደር ብሎ ወሎ ተከፋፍሎ እያሉ እንትን ያደርጋሉ። የወሎ፣ የጎጃም፣ የሸዋ፣ የጎንደር sentiment ግን ወደፊትም ይኖራል። ወደፊትም ለብዙ ሺህ ዓመታት መኖርም አለበት። በሰለጠነው ዓለም sentiment የሌለው አካባቢ አለ እንዴ? እግር ኳስ ሲጫወቱ እኮ አውሮፓውያን የለንደን ቡድንን አርሴናልን የለንደን ሰው ይደግፋል።
ማንቸስተርን የማንቸስተር አንደኛ ዓለም ደረጃ የሚባሉ ሰዎች ያንን sentiment ሊለቁ አልቻሉም። ወይም የባርሴሎና ወይም ደግሞ የማድሪድ እየተባባል ጎንደርም ይኖራል፣ ሸዋም ይኖራል፣ ወሎም ይኖራል። ምንም ማለት አይደለም። Community መዋቅሮች መኖር አለባቸው። እንዲህ እያሉ sentiment ኡን ለማጥፋት የሚሞክሩ ሙከራዎች ትክክል አይደለም። ጎጠኝነትም በህዝብ ደረጃ የለም እና ከውጭ ደግሞ imported በሚሆን ተከፋፍለዋል የሚል በቃ እንትን እና ምንም አታመጡም የሚለው መልእክት አንድ አይደለህም ለማለት የሚጠቀሙበት ያንን entertain ማድረግ አለበት ብዬ አላምንም። የአማራ ህዝብ ይሄ በሚፈራውና በሚባለው መልኩ አይደለም። ሌላው ከኛ የባሰ የተከፋፈለ ነው፣ ውሸት ነው። በኢኮኖሚ መፈርጠም የሚቻለው የተሳሰረ ነው። ሰላም፣ ኢኮኖሚ ልማት፣ ባህል ልማት፣ ሁሉም። ስለዚህ ዋነኛው አሁንም ራሱ አማራው ነው። መሬቱ የራሱ ነው፣ ውሃው የራሱ ነው፣ የወጣቱ ጉልበት የራሱ ነው። ጥሮ ግሮ ለፍቶ እውቀት ያለው ማህበረሰብ ማዕት አለ፣ ሀብት ያለውም የተወሰነ አለ። ይህን አቀናጅተን ብዙ ለውጥ ልናመጣ ይገባል። ከፌዴራሉ የምናገኘው share ግን በችሮታ ሳይሆን በዜግነትና በመብታችን ስለሆነ ትክክለኛው የህዝብ ቁጥርና የእድገት ምጣኔ መሰረት አድርጎ ማግኘት መቻል አለብን። ለዚህም ህዝቡ መታገል አለበት ብዬ ነው የማስበው። የኢትዮጵያ ህዝብ ቀና ነው። ሁሉም የኢትዮጵያ ህዝብ ተመሳሳይ ነው እና ያንን የነበረውን አንድነት አጠናክሮ መቀጠል አለበት። የአማራ ህዝብ ተፈናቀለ ምናምን ስንል እኮ ሌላው ህዝብ አፈናቅሎት አይደለም። በተሳሳተ መልኩ እንዳይ ኦሮሞ አማራን አፈናቅሎ አያውቅም። በኦሮሞ ውስጥ ያሉ ጸረ ህዝቦች፣ ታጣቂዎች ወይም ደግሞ የአማራ መኖር የሚያናድዳቸው በቤኒሻንጉል ውስጥ በሌላውም እንደዚህ ነው። የኢትዮጵያ ህዝብ ባይኖርማ ሁሉም እኮ ኢትዮጵያ ውስጥ ያልዘራነው እኮ የዘር ክፋት ወይም ደግሞ ስም እያወጣን አንዱን ከአንዱ ማጋጨት ያልተደረገ ነገር የለም። ግን ኢትዮጵያውያን የሰከኑ ናቸው። አሁንም ተባብረው ሌላ ሀገር የለንም እኛ ይህችን ሀገራችን በአግባቡ መያዝ አለብን። ለሰላም፣ ለፍትህ፣ ለዲሞክራሲ፣ ለሰዎች ነጻነት በጋራ መቆምና መታገል ያስፈልጋል የሚል መልእክት ነው ያለ።
ለማድረግ ነው። ሁለተኛ ከስልጣን ስለተወገዱ ነው የሚልም አለና ምላሹ ምንድን ነው?
በፖለቲካ ዓለም ውስጥ ስንኖር አንድ ፖለቲከኛ ወይም ባለስልጣን ወይም ኃላፊ የሆነ ሰው ትችት መተቸቱ በጣም ጠቃሚ ነው እና constructive የሆነ ወይም የሚገነባ አስተያየት ለሚሰጡና ለሚሰጡኝ ሁሉ ምስጋና አደርጋለሁ። ምናልባት በእነሱ ትችትም ይሆናል ብዙውን ነገር እያደግን የመጣ ነውና የሚተቹንን አንቃወምም። በዚህ መልኩ የቀረበብኝ ትችት ትክክል ነው፣ ተገቢ ነው ብዬ ለመውሰድ አሁን ቸግሮኛል። ምክንያቱም ይሄንን ጥያቄ ሳነሳ የነበረው አሁን ሳይሆን ከመጀመሪያው ጀምሮ ነው። ከእኔ በፊት አብዮታዊ ዲሞክራሲ የማይጠቅም ነው ብሎ የተናገረ ካለ፣ ያውም ወያኔ ባለበት ጊዜ ካለ፣ ስልጣን ከለቀኩ በኋላ ያመጣሁት አይደለም ማለት ነው። እነ መለስ፣ እነ በረከት እና ሌሎቹ ትልልቅ የጊዜው ባለስልጣኖች በነበሩበት ወቅት እኔ ፊት ለፊት ስጋፈጥ ያልተነፈሱ ሰዎች፣ ዛሬ ከረባት ለብሰው የለውጥ ሐዋርያ ነን የሚሉ ሰዎች ምናልባት በዛ ጊዜ መለስና በረከትን ለማግኘት ሲሽቀዳደሙ የነበሩ ናቸው። እነሱን ያላገኙ ደግሞ የእነ አቦይ ስብሐትና የእነ ጌታቸው ረዳ ሻንጣ ተሸካሚ የነበሩ ሰዎች እንደነበሩ እናውቃለን። ስለዚህ እኔ ለማምንበት ነው እንጂ የምኖረው ምንም አይነት አስከፊ ስርዓት እንኳ ቢሆን ከህሊናዬ ውጭ ለስልጣን ወይም ለጥቅም ብዬ የማውለው አእምሮ የለም ማለት ነው። በለውጡ ሂደትም ዘወር ብላችሁ ከለውጡ ጀምሮ እስካሁን ድረስ ባለው ሁኔታ ብትመለከቱ የማምንበትን ከመናገር ወደኋላ ብዬ የማውቅ ሰው ስላልሆንኩኝ ይሄኛው ትችት ከምን እንደመጣ ትንሽ ይከብዳል ማለት ነው።
እርግጥ ተቺዎቼ ተቀላቢ የሚባሉት ስለሆኑ ደስ ብሎኛል። በዚህ መልኩ የሚከሱኝ ከሌላው ወገን የሚቀለቡና የሌላውን ፍላጎት ለማስፈጸም የሚንቀሳቀሱ ስለሆኑ የኢትዮጵያ ሕዝብና የአማራ ሕዝብ ደግሞ ስለሚገነዘባቸው ደስ ብሎኛል። ምክንያቱም እነሱ ስለ እኔ ተናገሩ ማለት እኔም promote አደረጉኝ ማለት እነሱ ጥሩ ናቸው ቢሉኝ አፍር ነበር። ምክንያቱም የእኔ ጉዞ ወደ አላስፈላጊው መንገድ እየተጓዝኩ ነው ብዬ ስለማስብ ማለት ነው። በዚህ አንጻር ሳየው እነዚህ የሚተቹት በጣም ውስን የምናውቃቸው ቀለብ የሚሰፈርላቸው ቤት መኪና የሚሸለሙ እና የአማራን ትግል እና የኢትዮጵያን ሕዝብ ትግል ለማዳፈን ሌት ተቀን የሚጥሩ በመሆናቸው ከነሱ ምስጋና እና ድጋፍ መፈልግ ሰው ስላልሆንኩ እነሱ ስላመጡት ብዙ ያስከፋኝ ነገር አለመኖር ነው። መላው የኢትዮጵያ ሕዝብ የአማራ ሕዝብ እንደዛ ብሎ ቢሆን ቆሜ ስህተት የት ላይ ነው ለማለት ሞክር ነበር። አሁን የማየው ግን መላው የኢትዮጵያ ሕዝብ መላው የአማራ ሕዝብ ከጎን ነው። ፊትም የነበረ አቋም ይሄ ነው። አሁንም ያለ አቋም ያ በመሆኑ ከጎንህ ነን የሚል ስለሆነ እንድኮራ ነው እንጂ ያደረገ እንድሸማቀቅ አይደለም። እነዚህ የፈለጉት ለምንድን ነው ብላችሁ ካሰባችሁ ግን የአማራን cause የሚያነሳ ኃይል ሁሉ እኔም ብቻ አይደለም ሌላውን ሁሉ አንገት ማስደፋት አለብን የሚል የተቀናጀ እና የተሳሳተ መንገድ አለ። በዚህ መልኩ የአማራን ሕዝብ ማስደፋት አይቻልም። እረፍት ማግኘት ከፈለጉ የአማራን ሕዝብ ልብ ማግኘት ከፈለጉ ዮሐንስን ወይም ዮሐንስ መሰሎችን ማጥቃትና መተቸት ሳይሆን የአማራን ሕዝብ ጥያቄ በአግባቡ ቆሞ መመለስ ብቻ ነው መፍትሄ ሊሆን የሚችለው። እኔን ልሳኔን መያዝ አይችልም። እንኳን ይሄ ቀለብተኛ እናውቃቸዋለን፣ ስንት መኪና እንደወሰዱ፣ ስንት ቦታ እንደወሰዱ፣ ስንት ቤት እንደወሰዱ። ዋና ፍሬያችን እነሱ አይደሉም። ዋናው cause ኣችን እዚህ ላይ ነው ብለን ነው። አስፈላጊ ሲሆን ግን የእነሱንም ማንነት እያወጣን የምንታገላቸው እንጂ አንገታችን ደፍተን በእነሱ ሸሽተን አቀርቅረን የምንኖር እንዳልሆነ ማወቅ አለብን። በነገራችን ላይ ዮሐንስ ብቻ አይደለም ለአማራ የቆሙ፣ ብዙ እልፍ አላፍ አማራዎች እንዳሉ ይህንንም በዚሁ አጋጣሚ እንዲያውቁት፣ ዮሐንስ አንድ ነገር ቢሆን የአማራ ትግል ይቆማል ብለው እንዳያስቡ እንዳይሸወዱ ለመናገር እፈልጋለሁ። ከዛ አለፍ ሲል ከስልጣን እኔ ስልጣን ላይ በወጣ ባልወጣ እኔ ትርጉም የለውም። ከአማራ ሕዝብ መደበቂያ እኔ ራሴን ችዬ የምቆም ሰው ነኝ። ባላ ምርኩዝ እና መደገፊያ በአሁኑ ጊዜ የሚያስፈልገኝ ሰው አይደለሁም። ስለዚህ የአማራን ሕዝብ ጥያቄ የማነሳው የአማራን ሕዝብ ለመደገፍ ወይም ደግሞ መደበቂያ ለማድረግ ሳይሆን ድምፅ ለሌላቸው ድምፅ ለመሆን መሆኑን ማስገንዘብ ወዳለሁ። ስልጣን ማግኘት ባፈልግ ኑሮ ደግሞ አቋራጩ መንገድ አውቀዋለሁ። ጌታዬ ጌታዬ ማለት ማጨብጨብ ለእኔ ሕሊና የተሰራ ስላልሆነ ነው እንጂ እሱም ማድረግ እችላለሁ። የተመረጠ ሌባ መሆን እችላለሁ። ይሄን ላደርግ ሕሊናዬ አይፈቅድም ማለት ነው። የአማራን ሕዝብ መደበቂያ የማደርገው የትኛውን ስርቆት ሰርቄ ነው? በብሔር ምሽግ የሚደበቁ ሰዎች ሌቦች፣ አጭበርባሪዎች እና ጸረ ሕዝቦች ናቸው እስካሁን የምናውቃቸው። እኔ የፓርቲ ገንዘብ አልሰረቅኩ ወይ እንዲባክን አልፈቀድኩ። ሰሊጥ ሰርቄ አልመጣሁ ወይ አልሸጥኩ ወይ ዘርፍ ያለው የሚባል ሰው አይደለሁም። በስልጣን ጊዜ የአማራን ሕዝብም ሆነ የኢትዮጵያን ሕዝብ በደል በድያለሁ ብዬ የማውቀው ነገር የለም። እንደ ማንኛውም ሰው ልሳሳት እችላለሁ። ስለዚህ መደበቂያ የሚያስፈልገኝ ሰው አይደለሁም ማለት ነው። ለሕሊናዬ እንዲሁም ደግሞ ለወከለኝ ሕዝብና ለምኖርባት ሀገር በማንኛውም ሁኔታና በማንኛውም ጊዜ ማንኛውንም ዋጋ ለመክፈል የተዘጋጀሁ ሰው መሆኔን መግለጽ እፈልጋለሁ።
የጨቋኝና ተጨቋኝ ትርክት አሁንም አለ። ቅድም ያነሷቸው ጉዳዮች አሉ እስካሁን ለመፈናቀሉም ለመሞቱም ምክንያት ናቸው እና ይሄ ደግሞ ዋነኛ የሚወስደን ህገ መንግስቱ ላይ ነው።
ህገ መንግስቱ እስካልተሻሻለ ድረስ የአማራ ህዝብ መብትና ጥያቄዎች ወይም በእኩልነት የመታየት፣ ልብለጥ እኮ አላለም አይደለም፣ የተለየ ጥያቄ የለውም ከሌላው ህዝብ፣ እኩል የመታየት ጉዳይ እንኳን አይኖርም እና ይሄ እንዴት ይሁን?
የአማራ ጥያቄ መሰረታዊ ጉዳይ ያለው እዚህ ጋር ነው። የፖለቲካ፣ የማህበራዊ፣ የኢኮኖሚ እና የባህል ጥያቄዎች ሊመለሱ የሚገባቸው ህገ መንግስታዊ የሆነው ጥቃት ሲወገድ ብቻ ነው። ይሄንን እስካላመጣን ድረስ አማራ የሚጎዳበት የሆነ group የሚጠቀምበት ኢትዮጵያ ምንጊዜም ትቀጥላለች። የእኛ ጠባችን ከ TPLF ጋርም እኮ በግለሰቦቹ አይደለም። የሚሻሻል ስርዓት አለ፣ ይሻሻል። ይሄን ካላሻሻላችሁ አማራ ሁልጊዜም በዚህ ህግ እየተረገጠ ይኖራል ማለት ትክክል አይደለም። አሁንም ይሄን ተሸክመን ካልሄድን የሚሉ ሰዎች አሉ። ይሄ ትክክል ነው ተብሎ አይታሰብም። ወይም እንደ ድሮው እንርገጣቸው የሚሉ ናቸው ማለት ነው። ይሄ መስተካከል አለበት። መዋቅራዊ ጥቃትም እየደረሰ ያለው በህገ መንግስቱ ነው። ትርክቶቹም የተስፋፉት የጨቋኝ ተጨቋኝ እሳቤዎች የሚንጸባረቁበት ህገ መንግስት ነው። ከመግቢያው ጀምሮ የተዛባ ግንኙነት፣ አንዱ ጨቋኝ ሌላው ተጨቋኝ እንደሆነ አድርጎ የፈረጀ ህገ መንግስት ነው እና ጨቋኝ ብሎ ደግሞ አይተውሽም፣ ታሪክ ነው ብሎም አይተውሽም። ጨቋኙ መጨቆን አለበት የሚል እሳቤ ያለው። ይሄ ካልሆነ የአማራ መብት፣ ጥቅም፣ ክብር ሊኖር አይችልም። አማራ እኛ ስናነሳቸው የነበሩ መሰረታዊ ጥያቄዎች እኮ አሁን ተዳፍነዋል። ለምሳሌ ብልጽግናን ስንመሰረት እንድንመሰረት ካስቻሉን ከተወያየንባቸው ጉዳዮች አንዱ በሁሉም ክልል ያሉ አማራዎች የመምረጥ የመመረጥ ተመጣጣኝ ውክልና የማግኘት የዲሞክራሲና ሰብአዊ መብታቸው የመከበር እድል ያገኙ ነበር። በዚህ ተስማምተናል። Practical የሆነው ምንድን ነው? መምረጥ መመረጥ ተመጣጣኝ ውክልና ማግኘት አይደለም፣ ካለበት ቦታ የመገደልና ያለመኖር ሁኔታ ነው የተፈጠረው። ስለዚህ አሁን ጥያቄው ወዴት መጣ? እንኑር አንኑር መጣ። መሰረታዊ የሆኑ የፖለቲካ፣ የኢኮኖሚ እና የማህበራዊ ጉዳዮች ተዳፍነው በሰው ልጅ ህይወት መኖርና አለመኖር መካከል እንድንጠራቀቅ እየሆነ ነው ማለት ነው። ይሄ እሳቤ የሚቀየረው፣ አብሮነታችን የሚረጋገጠው ይሄ ለስማ በለው አይደለም፣ መሪዎች ተቃቅፈው መታየት አይደለም። አብሮነት የምንለው ህዝባችን ይዞት የቆየውን አንድነት፣ ወንድማማችነት ይዞ እንዲቆይ ማድረግ የሚቻለው የጋራ የሚያደርጋቸው የፖለቲካ፣ የማህበራዊና የኢኮኖሚያዊ እሳቤዎች ሲፈጠሩ ነው። ያ ደግሞ በህገ መንግስቱ ያሉ ህጸጾች መስተካከልና መሻሻል ሲችሉ ብቻ የሚረጋገጥ ነው። ህገ መንግስቱ ትልቁ ችግር ህገ መንግስት መሆኑ ብቻ አይደለም። የህገ መንግስቱ instrument አዋጅና መመሪያዎች የሚባሉ ሁሉ በዛው የተቀረጹ ናቸው። እንዳልኩሽ አማራው ጨቋኝ ነው፣ ሌላው ተጨቋኝ ነው። Instrument ኦቹ ደግሞ ጨቋኙን መጨቆንና ተጨቋኞቹን ወደፊት ማምጣት ነው። በዛ instrument እየተመራሽ እሱኑ ተግባራዊ እያረግሽ ወያኔን ስለ ጣልሽ ብቻ ወይም ደግሞ ስላባረርሽ የምትደሰችበት አይደለም። ስለዚህ ይሄ መስተካከል በጣም አስፈላጊ ነው። ይሄ ካልተስተካከለ የአማራ ህዝብ የለውጥ ፍላጎትና ጥማት እንደተነጠቀ አድርጎ መውሰድና መገንዘብ ተገቢ ይመስለኛል። ይሄ አሁን እኛ የምናነሳው አይደለም። ወጣቱም፣ ምሁሩም፣ አርሶ አደሩም ሁሉም የራሱ ጥያቄ ያደረገው ነውና መንግስት ይህንን ነገር በአንክሮ አይቶ የሚሻሻልበትን እድል መፍጠር አለበት። የምናየው trend ግን እንደዛ አይደለም። ህገ መንግስቱን ለማሻሻል የሚያስችል ፍላጎትና ተነሳሽነት ብዙ አናይም። ህገ መንግስቱ ባልተሻሻለበት ሁኔታ ደግሞ የሚፈልጉትና ራሳችን ይጠቅመናል የሚሉት ሲሆን አንዳንድ group ኦች ደግሞ ያንኑ ህገ መንግስት ድርምስምስ አድርገው የፈለጉትን ያደርጋሉ እና ይሄ መስተካከል አለበት። ይሄ ካልሆነ አብሮነታችን፣ ሰላማችን፣ እድገታችን ሊቀጭጭ ይችላል። ይሄ ደግሞ አማራውን ብቻ አይደለም። ህገ መንግስቱ በነገራችን ላይ አንዳንድ ሰዎች ሲያነሱ አማራ ብቻ የሚያነሳው ይመስላቸዋል።
ውሸት ነው። ለምሳሌ NDI የሚባል አንድ የ research ውጤት ወይም ደግሞ የ research result ያወጣውን የዛሬ አመት አካባቢ ይመስለኛል assessment ብታዩ 70% የኢትዮጵያ ሕዝብ ህገ መንግስቱ እንዲሻሻልለት ይፈልጋል። 70% ግን አንዳንድ ቡድኖች ምን ያደርጋሉ? አማራው ብቻ የሚፈልግ አስመስለው ያወራሉ። የኢትዮጵያ ሕዝብ እኩልነትን ነው የሚፈልገው፣ አማራው ብቻ አይደለም። አማራ እንዲበደልም አይፈልግም። ብዙ ወገኖች እኮ አሉ። ከኦሮሞውም፣ ከሶማሌውም፣ ከአፋሩም በአማራ ላይ የሚደረግ በደል ትክክል አይደለም ብለው እንደውም ከኛ ከአማራዎቹ በተሻለ መልኩ የሚገልጹ ብዙ እውነተኛ ኢትዮጵያውያን አሉ። ስለዚህ ይህ ጥያቄ ህገ መንግስቱ የኢትዮጵያን ህዝብ በመነጣጠሉ ያገኘው ጥቅም የለም እኮ። የአማራ ህዝብ ጥያቄ ሳይሆን የኢትዮጵያ ህዝብ መሆኑን አይቶ መንግስት፣ የመንግስት አካላት ከዚህ የበለጠ ስራ ይኖራቸዋል ብዬ አላስብም። ትኩረት ማድረግ ያለባቸው በእንደዚህ አይነት መሰረታዊ ጉዳይ ነው የሚል አስተሳሰብ አለ። የራሱን አጀንዳ መያዝ አለበት ማለት ነው። ከሌሎች የሚመጣም አጀንዳ ጠቃሚ እስከሆነ መውሰድ ይቻላል። ግን የራስሽን አጀንዳ መያዝ አለበት። በሌላ መልኩ ደግሞ የአማራ መጠቃት የኢትዮጵያ መጠቃት አድርጎ ሌላውም ህዝብ መውሰድ መቻል አለበት። እንግዲህ ይህ ህዝብ አሁን እንደውም ስም እየወጣልን ነው፣ የሌለ ስም ማለት ነው። አልቃሽ ምናምን ስለተጠቃሽ ነው እኮ የምታለቅሽው ወይም የምትጮሂው። ጩኸታችንም ለመንጠቅ የሚሞክሩ አሉ። ግን አልቅሶ ይቀራል እንደ ህዝብ? መሮት ይቀራል እንዴ? እንደዛ አይሆንም። ስለዚህ አንዱ ተጎዳ ማለት የሌላው ጉዳት ተደርጎ ካልተወሰደ እሳት አንድ ቦታ ነዶ አንድ ቦታ ይቆማል ማለት አይደለም። ለኢትዮጵያም ዳፋው የከፋ ነው። አማራ በጣም ሰፊ ህዝብ ነው። በክልሉ ሰፊ ህዝብ ነው። በአገሪቱ የተሰራጨ ነው። አስተውሎ ሰጥቶት አደብ ገዝቶ አንገቱን ደፍቶ በመንግስትና በህግ ስለሚያምን ይደርስልኛል፣ መንግስትና ህግ ስርዓት ያስከብርልኛል ብሎ ስለተቀመጠ ሁልጊዜ እንደዛ ሆኖ ይቀመጣል ብሎ ማሰብ አይቻልም። ይሄ በየትኛውም የማህበራዊ ሳይንስ የምናገኛቸው እውነቶች እና ሀቆች እነዚህ ናቸው። ሰላም ተነጥሎ ለአንዱ ሰላም ለሌላው አይመጣም። በአንድ ሀገር ውስጥ እድገት፣ ልማት አንዱ እየተራበ ሌላው እየጎረሰ ሊኖር አይችልም። ስለዚህ የአማራ እንትን primarily ራሱ አማራው ጠንክሮ ራሱን ማስከበር፣ የመደራደር ብቃት ማዳበርና የራሱን አጀንዳዎች ለይቶ መታገል ይኖርበታል። ይህን ሲያደርግ ግን ሌላውን አደጋ ለማድረስ ሳይሆን የራሱን መብት ለማስከበር ነው። ሌላውም ደግሞ ያን ሊረዳው ይገባል ማለት ነው። የሁለቱ መስተጋብር ኢትዮጵያን ወደ ተሻለ ደረጃ ያደርሳል ብዬ አምናለሁ።